Hi hi፣ ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁኝ። እንግዲህ ዛሬም የመጣሁት እንግዲህ ወደ ፀጉር ስራ ነው። ያው በየሳምንቱ ለፀጉሬ ምግብ እሰራለታለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ ላለው የቻናሌ ቤተሰቦች ደግሞ share፣ like እያደረጋችሁ ለምትተባበሩኝ ከልብ አመሰግናለሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እግዚአብሔር አምላክ ሀገራችን ይባርክልን፣ እኛንም ይባርከን፣ ይቀድሰን። እንዲሁም ደግሞ የተራቡትንና የተጠሙትን ያብላልን፣ ያጠጣልን፣ የታረዙትንም ያልብስልን፣ ቸሩ መድኃኔዓለም ሀገራችን ይጠብቅልን እያልኩኝ ያው ቪዲዮ እንደዚህ የተቀመጥኩት ስለማይመቸኝ ነው ማለት ነው። ቪዲዮ ለመቅረጽ ብዙም አይመቸኝም እዚህ ጋር እና ማለት ነው። እግዚአብሔር አምላክ ሀገራችን ይባርክልን፣ ይቀድስልን፣ እኛንም በያለንበት ይጠብቀን፣ በሰላም በጤና ወደ ሀገራችን እንድንገባ እሱ ይርዳን እላለሁ። ለታሰሩት ወገኖቻችንን ፈጣሪ ይድረስላቸው እያልኩኝ ዛሬ እንግዲህ ወደ መጣሁት ቪዲዮ እገባለሁኝ ማለት ነው። ዛሬ በጣም ቀለል ያለ ምግብ ነው የምሰራለት። ግን ቀለል ማለቱን ብቻ ሳይሆን እዚህ ጋር ማየት ያለብን በፕሮቲን የበለጸገ ምግብ ነው የምሰራለት ማለት ነው። ፀጉሬ ይኸው ቅባት ቀብቼው እንደዚህ ሰርቼ አስቀምጨዋለሁ ማለት ነው። በጣም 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 ትልቅ ለውጥ አግኝቷል ፀጉሬ እንደምታዩት ነው። እንግዲህ ያው እንዳያችሁት ነው ፀጉሬ በጣም ትልቅ ለውጥ አግኝቷል። እንግዲህ አሁን ወደ ስራ እገባለሁኝ። አሁን ይዤላችሁ የመጣሁት እዚህ ጋር 3 ሙዝ አለኝ ማለት ነው። ይኸው እንደምታዩት 3 ሙዝ አዘጋጅቻለሁኝ። እዚህ ጋር ደግሞ እንደምታዩት 2 እንቁላል አዘጋጅቻለሁኝ። እንቁላሉን እዚህ ጋር መናገር የምፈልገው ነገር አለ። እንቁላሉን እኔ የምወስደው አስኳሉን ብቻ ነው ማለት ነው። አስኳሉን ብቻ ወስድና ከሙዙ ጋር አቀላቅለዋለሁ ማለት ነው። ከዛ በኋላ ላይ ውሃውን ደግሞ እንትኑን ነጩን ክፍል ደግሞ በኋላ ላይ እንትን እለዋለሁኝ። አሁን ግን ከሙዙ ጋራ በማሽን እንትን እለዋለሁ ማለት ነው። እዚህ ጋር ደግሞ ያዘጋጀሁት ትንሽዬ ቡና ነው ማለት ነው። አንድ ማንኪያ ቡና ነው። ለምንድን ነው ቡና የተጠቀምኩት? አንደኛ ለፀጉራችን በጣም በጣም ትልቅ ሚና ይጫወታል። እናም ደግሞ ለፀጉራችን በጣም ትልቅ ለውጥ ያሳየናል ማለት ነው። እናም ደግሞ እዚህ ጋር ያለኝን እንቁላል ያው እንደምታውቁት እንግዲህ እንቁላል በሽታ የታወቀ ስለሆነ ሽታውን በአንድ አፍታ ነው ማለት ነው የሚያስለቅቅላችሁ። ምንም ሽታ አይኖረውም ቡና ከጨመራችሁ ማለት ነው። እንቁላል አድርጋችሁ ለፀጉራችሁ እንቁላል አድርጋችሁ ለምትጠቀሙ ሰዎች ትንሽዬ ቡና ባይኖራችሁ እንኳን የቡናውን አተላ አተላ ነው የሚባለው በኢትዮጵያ፣ ባይኖራችሁ እንኳን የቡናውን እንትን ተጠጥቶ ያለቀውን ከቡናው ስር ያለውን እንጥፍጣፈውን ማለት ነው እሱ ላይ ጨምራችሁ መቀላቀል ትችላላችሁ። አሁን እኔ ወደ ስራ ይገባለሁኝ። ሙዜን እልጣለሁኝ። ከዛ በኋላ እንቁላሉን ወደ ነጩን ክፍል እጠቀማለሁ ማለት ነው። ወደ አስኳሉን ነው የምጠቀመው። ነጩን ክፍል ደግሞ ምንድን ነው የማደርገው በኋላ ላይ እቀላቀለዋለሁኝ ማለት ነው። አሁን ሙዜን እጠቀማለሁ። እዚህ ጋር ሙዜን በእንደዚህ አይነት አዘጋጃለሁ። ያው ሙዙ በደንብም የበሰለ አይደለም፣ ቢሆንም ግን እናንተ ደግሞ የበሰለ ብትጠቀሙ በጣም መልካም ይሆናል ማለት ነው። እኔ አሁን ስራዬን እቀጥላለሁ። ሁሌም እንደምነግራችሁ ከሆነ ፀጉሬ ትልቅ ለውጥ እያሳየኝ እንደሆነ ነግሬያችኋለሁ። ለወደፊቱ ደግሞ የትኛው ነው አብላጫ ሆኖ የትኛው ነው የበለጠ ለውጥ ያሳየኝ የሚለውን ደግሞ ደግሜ ሰርቼ እመጣበታለሁ ማለት ነው። አሁን ዛሬ ግን ይዤ የመጣሁላችሁ ቀለል ያለ ስራ ሆኖ እንዲሁም ደግሞ በፕሮቲን የበዛበት ምግብ ነው ማለት ነው መሰራለን ለፀጉሬ። አብራችሁኝ ቆይታችሁ እንደምትከታተሉኝ ተስፋ አለኝ። እስካሁንም ድረስ ደግሞ አብራችሁኝ ሆናችሁ እየተከታተላችሁኝ አይዞሽ በርቺ ለምትሉኝ ደግሞ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ። አሁንም እንደዚሁም ከጎኔ እንደምትሆኑ ተስፋ አደርጋለሁ ማለት ነው። አሁን እኔ ወደ እንቁላሉ ሄዳለሁ ማለት ነው። ይሄው ሙዙን እንደዚህ አድርጌ ቆራርጨዋለሁ። አሁን እንቁላል አስኳሏን ብቻ ነው የምጠቀመው ማለት ነው። ነጯን ክፍል አልጠቀምም። ነጩን ክፍል አልጠቀመውም ማለት ነው። እዚህ ጋር ቀደዋለሁ ነጩን ክፍል እዚህ ጋር ለብቻ አስቀምጠዋለሁኝ። ከዛ በኋላ ነጩን ክፍል ከጨረስኩኝ በኋላ አስኳሉን ወስዳለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ነጩን አስቀመጥኩኝ። አሁን አስኳሉን ብቻ እዚህ ላይ አደርጋለሁ ማለት ነው። እንቁላል እንግዲህ በጣም አስቸጋሪ ነው። ያው ስንሰራ በጥንቃቄ መሆን አለበት ማለት ነው። ይኸው ነጩን ክፍል ብቻ ነው የምወስደው፣ እዚህ ጋር አስቀምጣለሁ ነጩን ክፍል። ከዛ ግን በኋላ ላይ እጠቀመዋለሁኝ ማለት ነው። ከሙዙ ጋር አንድ ላይ ቀላቅለዋለሁ። ይኸው ነጭ ክፍል ወረደ። እዚህ ጋር ለብቻ አስቀምጫለሁ ነጩን ክፍል። አሁን እኔ የምጠቀመው እዚህ ጋር ያስቀመጥኩትን አስኳሉን ብቻ ነው ማለት ነው። እሺ ወገኖቼ፣ አሁን ይሄንን ከጨረስኩ በኋላ እዚህ ጋር ደግሞ ቡና አለኝ። ቡናውን ቀስ ብዬ ነው የምቀላቅለው፣ ያው በማሽኑ ከፈጨሁት በኋላ ነው ማለት ነው። አሁን ይሄንን አንድ ላይ ለመፍጨት እሄዳለሁኝ ማለት ነው። ትልቁን ማሽን አልጠቀምም፣ ለምን ሙዝ ስለሆነ ብዙ አስቸግርም። አብራችሁን ቆዩ። እሺ ውዶችዬ፣ አሁን ወደ መፍጨት ገብተናል። እንግዲህ ያው ሙዙንና የእንቁላሉን አስኳል በመጀመሪያ ድቅቅ አድርጌ ፈጨዋለሁኝ። ያው እንደምታዩት በትልቁ ማሽን ካደረግኩት በጣም ድቅቅ ይላል፣ ግን ያው ማሽኑ ትልቅ ስለሆነ እዛው ይቀራል ማለት ነው። ውህዱ አይደርስ እንትን አይለኝም ማለት ነው፣ አይወጣም በስነ ስርዓቱ እና ውሃ ምናምን እንደዚህ ለስለስ ያለ ነገር ስለሌለው አይወጣም ከማሽኑ። ስለዚህ በዚህ ብፈጨው ይሻለኛል ማለት ይሄው እየፈጨሁት ነው ማለት ነው። እንደምታዩት እያሽከረከርኩት እንትኑን ሳህኑን እያሽከረከርኩኝ እፈጨዋለሁኝ። ከዛ ከፈጨሁትና ድቅቅ ካደረግኩት በኋላ እንግዲህ የአስኳሉን እንትኑን ያወጣሁትን ነጩን ያወጣሁት ለብቻ አለ፣ እሱን እቀላቀላለሁ ማለት ነው። እሱን ቀላቅዬ ደግሞ እንደ አዲስ እንደገና እፈጨዋለሁ ማለት ነው። በሚቀጥለው ደግሞ እሱን ነው የምጨምረው ማለት ነው። አሁን ያስቀረውትን ከአስኳሉ ላይ ያስቀረውትን ነጩን ክፍል እጨምራለሁ ማለት ነው። ይኸው እንደምታዩት ነጩ ክፍል ነው ይሄ፣ እጨምረዋለሁኝ። አሁን ነጩን ክፍል እዚህ ውስጥ ያለው ነጩ ክፍል ነው። ከዛን እጨምረዋለሁኝ። ይኸው እንደምታዩት ጨምሬዋለሁኝ። ከዛ አሁን እንደገና ደግሞ እፈጨዋለሁ ማለት ነው። እንደ አዲስ እፈጨዋለሁኝ። ይኸው ከፈጨሁት በኋላ ደግሞ ከዛ በኋላ ደግሞ ቡና ያስቀመጥኩትን ቡና ወደ መቀላቀል እገባለሁ ማለት ነው። አሁን ግን እስከዛው ድረስ አንድ ላይ አዋህደዋለሁኝ። በዛውም ደግሞ ሙዙ በደንብ አድርጎ እንዲበስልልኝ አደርጋለሁ ማለት እንዲደቅልኝ አደርጋለሁ። ያው በዚህ ግን ይሄን ያህል አይፈጭም። ቢሆንም ግን ማሽኑ እስከሚቀርብኝ እንደዚህ ብፈጨው ይሻላል። ያው በኋላ ላይ ሳበጥረው በማበጠሪያ አወጣዋለሁ ማለት ነው ከቀረበት እና እንዲህ በማድረግ ፈጨውና ከጨረስኩኝ በኋላ ያስቀረቡትን ቡና እንደነገርኳችሁ ቡና በጣም ለሽታ ይጠቅመናል ማለት ነው። ሽታውን ያነሳልናል። ቡናውን እጨምርበትና እቀላቀለዋለሁ ማለት ነው። አሁን እንደዚህ በማድረግ ፈጭቼ ጨርሻለሁኝ። አሁን ከጨረስኩ በኋላ ወደ ቡናው መቀላቀል እንሄዳለን። እሺ ውዶችዬ፣ እንግዲህ ከመፍጨቱ በኋላ እንግዲህ ይሄን የመሰለ ውህድ ይዤላችሁ መጥቻለሁኝ። ያው እንደምታዩት ነው። ይኸው ሙዙን በእንደዚህ አይነት ፈጭቼ ከእንቁላል አስኳል ጋር ፈጨሁት። እንዳያችሁት ነው፣ አሳይቻችኋለሁ። በጣም የሚያምር ለጸጉራችን እንትን የሆነ smooth የሚያደርግና ልስልስ አድርጎ እንዲሁም ደግሞ ለእድገት ፍጥነት የሚሆን እንትን ምግብ ነው ማለት ነው ዛሬ የሰራሁለት። ይሄንን ይመስላል። አሁን ደግሞ ምንድን ነው የማደርገው ለሽታው ስል ማለት ነው እዚህ ጋር ያዘጋጀሁት ቡና አለኝ፣ እሱን እጨምራለሁኝ። ይኸው እንዳያችሁት ነው። እጨምርና አቀላቅለዋለሁ ማለት ነው። ቡናው በጣም ሽታውን እንትን ያደርግልናል ማለት ነው። እና እንደዚህ አድርገን በመምታትና እንትን በማድረግ እንዲህ አድርገን እንመተዋለን ማለት ነው። ይሄው እንደምታዩት እንግዲህ እንትን ብየዋለሁኝ፣ መትቼዋለሁ። በስነ ስርዓቱ እንድመታው ደግሞ አብራችሁን ቆዩ። እሺ ወገኖቼ፣ አሁን በስነ ስርዓቱ መተዋለሁ ማለት ነው። ይኸው እንዲህ በማድረግ እንመተዋለን ማለት ነው። እንዲህ የምንመታው ለምንድን ነው? በደንብ እንዲዋሃድልን ነው። ይኸው እንዲታያችሁ ጠጋል አድርገው። አሁን በቃ የተዘጋጀ ምግብ አሪፍ ምግብ ነው ማለት ነው ለፀጉራችን። አብራችሁኝ የሆናችሁ እስከ መጨረሻው ተከታተሉ። ያው እንደ ሁል ጊዜውም ቀባና አሳያችኋለሁኝ። በጣም አሪፍ ምግብ ሰርቼለታለሁ ማለት ነው። ይኸው አሁን ዝግጁ እንሆናለን ለፀጉራችን ለመቀባት።
አብራችሁኝ የሆናችሁ እስከ መጨረሻው እንዲከታተሉ። እኔ ሁሌም የምሰራው ነገር ለፀጉሬ ብቻ ሳይሆን ለፊቴም ይጠቅመኛል ማለት ነው እና አንድ ላይ ይሆናል። ለፊታችንም ለፀጉራችንም ጠቃሚ ይሆናል። ያው ፊታችንንም ሁለት በአንድ ተጠቀምን ማለት ነው። ሁለት ነገሮችን በአንድ ላይ። እኔ ቅባት ነገር አልጨምርበትም። ለምን? ቅባት ተቀብቻለሁ ከመጀመሪያ ማለት ነው። አሁን ወደ መቀባቱ እንሄዳለን። አብራችሁኝ ቆዩ። እሺ ውዶችዬ፣ እንግዲህ መተናል ገብተናል እንላለን። እንግዲህ ይሄው እንደምታዩት ፀጉሬን ቅባት ቀብቼው ማታ እንደዚህ አድርጌ ሰርቼዋለሁ ማለት ነው። ያ ያያችሁትን ቅባት ተቀብቼለታለሁኝ። በጣም በደንብ አድርጌ ቀብቼ በባለፈው እንዳሳየዋችሁ ማለት ነው። እንደዚህ አድርጌ አራት ቦታ አድርጌው ነው ያደርኩት። አሁን እሱን እየፈታው ብቻ መቀባት ነው ማለት ነው። ያው ፀጉሬ በጣም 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 ልስላሴው በጣም እንትን ብሏል። በጣም አምሮበታል። በዚህ ላይ ደግሞ ይኸው ርዝማኑን ማለት ነው። ይኸው እንደምታዩት እየሄደ ነው። ወደ ላይ ከፍ ብዬ ላሳያችሁ። በጣም እየሄደ ነው ማለት ነው ፀጉሬ። ያው እንግዲህ አብራችሁኝ ሆናችሁ ውጤቱንና እንትኑን እንደምናየው አብረን እናያለን ማለት ነው። ያው ወደ ሶስተኛ ወር እየሄድን ነው። እኔ ፀጉሬን እንትን ቻለ እንትኔን ከጀመርኩኝ ማለት ነው፣ መጠቀም ከጀመርኩኝ። አሁን እኔ እንደዚህ አድርጌ እየሰራውኝ እንትን ብየዋለሁ ማለት ነው። አሁን እየፈታው ብቻ መጠቀም ነው። የሰራሁትን እዚህ ጋር ያዘጋጀሁትን እጠቀማለሁ ማለት ነው። ይኸው እንደምታዩት ነው። ሁሌም እንደማሳያችሁ አሳያችኋለሁ ማለት ነው። እየተቀባሁኝ አሳያችኋለሁ። እየፈታሁት እየፈታሁት እቀባለሁ ማለት ነው። ያው እስከ መጨረሻው አብራችሁ የሚሆኑ እንደ ሁሌውም እዚህ ጋር አንዱን ቦታ ቀባና አሳያችኋለሁ። ከዛ እናንተ ትቀጥላላችሁ ያለውን ነገር ማለት ነው። ግን እዚህ ጋር የምነግራችሁ ነገር ጭንቅላታችሁን በጣም ማሳጅ ማድረግ አለባችሁ ስትቀቡ። ጫፉን እስከ ጫፉ ድረስ ቀብታችሁ እንትን ማለት አለባችሁ ማለት ነው። ያው እኔ አሁን ፊቴንም ነው የምቀባው እንደነገርኳችሁ፣ ለእንትኔ ብቻ አይደለም የሰራሁት፣ ለፀጉሬ ብቻ አይደለም፣ ይበቃኛል። ለፊቴ የምቀባዋለሁ ማለት ነው። ይህ መነጽር ላውልቀው እንጂ አልሆነም። ይሄ እንዲህ በማድረግ እንደዚህ እስከነጫፉ ትቀቡና ቡናው በጣም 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 እንትን ያነሳላችኋል ማለት ነው ሽታውን። ይኸው እንደዚህ ስታደርጉት ጫፉም እንዲብላላ ይሆናል። ያው እንደዚህ ስትከፍቱት አሁን ውስጡ አይደርስላችሁም ማለት ነው ካልከፋፈታችሁት። እንዲህ በማድረግ ጫፉም እንዲዳረስ አድርገዋለሁ ማለት ነው። ይሄው ይኸው ሲቀባ እንዴት እንደሚረዝም ማለት ነው። ይኸው የቱ ጋር እንዳለ ፀጉሬ እና ያለውን ነገር እንግዲህ ለእናንተ ትቻለሁኝ። አሁን ይሄንን እሰራውና እቀባውና ከዛ የቀረውን ደግሞ እኔ ራሴ እንትን እለዋለሁ ማለት ነው፣ ቀጥላለሁ ማለት ነው። አሁን በፊት ለፊታችሁ ይሄኛው ለፊቴም እንደሚሆን በፊት ለፊታችሁ እቀባለሁ ፊቴንም ማለት ነው። እንደዚህ አድርጌ ማሴጅ አድርገዋለሁኝ ፀጉሬ እንዲደርስለት ማለት ነው። ያልደረሰ ቦታ ካለ እንዲህ እያደረኩ እቀባዋለሁኝ። በቃ ከዛ እዚህ ጭንቅላታችን ጋር ያለውን ነገር በደንብ አድርገን ማሰጅ እናደርገዋለን ማለት ነው። እናንተ እንግዲህ ያው እኔ ፀጉሬን ፊት ለፊት ላይ ያለው ፀጉር የሸሸ ፀጉር በቅሎልኛል። እንግዲህ በምን እንደበቀለ ደግሞ በነጭ ሽንኩርትና በጥቁር አዝሙድ ነው የበቀለልኝ። ሁሌም ማታ ማታ ከመተኛቴ በፊት እቀባውና ጠዋት በሳሙና እታጠባለሁ ማለት ነው። ይሄን part ብቻ እዚህ ጋር ያለውን ብቻ እቀባና ከዛ በሳሙና ጠዋት እታጠባለሁ ማለት ነው። በሻምፑ በፀጉሬ ሻምፑ ራሱ ይሁ ሲቀባ እንዴት እንደሚያምር ፀጉሬ አያችሁት። አሁን በቃ ይሄንን እንደዚህ አድርጌ እንዲያካፍዬ እንትን አደርገዋለሁ ማለት ነው። ከዛ አሁን በፊት ለፊታችሁ ፊቴን እቀባዋለሁኝ። አሁን በጣም በጣም ያማረ ፀጉር ነው የሚሆነው ስፈታው ማለት ነው። ስፈታው በጣም ያማረ ፀጉር ነው የሚሆነው። እኔ አሁን ሌላውን እቀጥላለሁ። አሁን ግን በፊት ለፊታችሁ ለፊትም እንደሚሆን ላሳያችሁ ማለት ነው። ይሄንን በደንብ አድርጋችሁ ፊታችሁንም ትቀባላችሁ ማለት ነው። አዎ፣ አንድ ነገር ብቻ አይደለም የሚጠቅመን።
እስከ አንገታችን ነው። ያው ስራ የምትሰሩ ሰዎች ተቀብታችሁ መስራት ስራችሁን ትችላላችሁ። ስራ የማትሰሩ ሰዎች ደግሞ ያው ተቀብታችሁ መቀመጥ ትችላላችሁ። ለፀጉራችን ከ1 ሰዓት ተኩል እስከ 2 ሰዓት ባለው ላይ መቆየት አለበት። ለፊታችን ግን እስከ 30 ደቂቃ 25 ደቂቃ ድረስ ማቆየት እንችላለን ማለት ነው። በዛውም ፊታችን እንንከባከባለን። የሜካፕ አይነት የምን አይነት ዛሬ እንትን ነገ ደግሞ ሌላ ነገር ይዘን አንቀርብም ማለት ነው። ፊታችንን ትላንትና ጠዋት ቀን ላይ ጥሩ ፊት ይዘን ማታ ደግሞ እንደ ነገ ስንነሳ ደግሞ ሌላ ፊት ይዘን መቅረብ የለብንም። የራሳችን natural ፀጉራችንንም የራሳችንን natural ኡን ይዘን እንቀርባለን። ይሄው እንደምታዩት ማለት ነው። የሰውን አንፈልግም። የራሳችንን ተቀብተን ተጠቅመን እራሳችንን እንትን እንላለን፣ እንንከባከባለን። በቃ ይኸው እንዲህ አድርጌ ራሴን እንከባከባለሁ ማለት ነው። ለራሴ ያልሆንኩኝ ለሰው መሆን አልችልም። አሁን ፊቴ ላይ ያለውን ከ20 ደቂቃ በኋላ እታጠባለሁ ማለት ነው። እና ውዶችዬ ይሄንን ይመስላል። እኔ አሁን ገና አልጨረስኩም። ያው እንደምታዩት ገና የቀረኝ ብዙ ነገር አለ። በዚህ በዚህ ቀባዋለሁ ማለት ነው። እኔ ግን ሄጄ የራሴን ስራ ጨርሳለሁኝ። እናንተ ደግሞ እንዲህ እያደረጋችሁ እየተጠቀማችሁ እራሳችሁን ተንከባከቡ፣ ለራሳችሁ ሁኑ ላለውኝ። ትንሽ ጊዜ ካላችሁ ለራሳችሁ ካደረጋችሁ በጣም መልካም ነው ማለት ነው። የምሳ ሰዓት አይሆንም። ለምን አይሆንም? ለፊታችሁ ማታ ከመተኛታችሁ በፊት ሰርታችሁ አስቀምጣችሁ እራሳችሁን ተንከባከቡ። እውነቴን ነው። ዛሬ ታይተን ነገ ለማንታየው ብዙ ነገርን እናስባለን እና ሀሳባችንን ደግሞ ፈጣሪ አምላካችን ይምላልን እላለሁኝ። እንግዲህ ይሄን ያህል ካልኳችሁ በቂ ነው። እግዚአብሔር አምላክ ሀገራችን ይባርክልን፣ ሀገራችን ይጠብቅልን፣ እናንተንም ይጠብቃችሁ፣ በሰላም በጤና ለሀገራችሁ ያብቃችሁ፣ በሰው ሀገር ያላችሁ። እንዲሁም ደግሞ የታሰሩት እህት ወንድሞቻችን ደግሞ ፈጣሪ ይርዳቸውና ወደ ሀገራቸው በሰላም በጤና ወደ ሀገራቸው ይመለሱ ላለው። እንዲሁም ደግሞ በሰው ሀገር ላይ ያላችሁ እግዚአብሔር ይጠብቃችሁ፣ ይጠብቀን። እኛንም ሀገራችን ሰላም አድርጎ በሰላም ወደ ሀገራችን የምንገባበት ያድርገን እላለሁኝ። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ አምላኬ ይውደዳችሁ እላለሁኝ። መልካሙን ሁሉ ተመኘው። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት፣ ሌሊት ለሆነላችሁ መልካም ሌሊት ብያለሁ። የፀጉሬን ርዝመት ነው እያሳየዋችሁ ያለሁት። እንግዲህ bye bye። ውድድ ነው ማድረጋችሁ።